ታላቁ የኢያሱ ገድል ነው አሁን ማውራው። እነዚህ 31 የከነዓን መንግስታት የሚያመልኳቸው ዋና ዋና የሚባሉ ሶስት አማልክቶች አሉ። አንደኛው ባል ነው። በዓል ማለት የተፈጥሮ አምላክ የሚሉት ነው። God of creation ነው። ስለዚህ የመብረቅ፣ የዝናብ፣ የፀሐይ፣ ውሃ፣ ተፈጥሮን ሁሉ የሚገዛው በዓል ነው ይላሉ። ስፓሽ የሚባል ደግሞ አለ። ይሄ ደግሞ የፀሐይ አምላክ ነው። ሶስተኛው የርክ የሚባል አለ። የሪኮ ማለት የጨረቃ አምላክ ማለት ነው። ኢያሪኮ ማለት የጨረቃዋ ከተማ ተብላ በድርብ ግንብ ተመስላ የተሰራች ያቺ ከተማ ነች። የመጀመሪያውን ኢያሪኮን መታ። ኢያሪኮን ከመታ በኋላ ኤአይ የምትባል ከተማ ነች፣ ወይም ደግሞ በአማርኛ ጋይ፣ ጋይን አቃጠለው። ኢያሪኮን አሰመጠው። ስለዚህ ከኢያሪኮ በኋላ ጋይን፣ ከጋይ በኋላ ገባዖናውያንን እግዚአብሔር ፍርሃት ጥሎባቸው ነው። ገባዖን ትንሽ ከተማ አይደለችም፣ ትልቅ ከተማ ነው፣ ትልቅ ሰራዊት ነው። ገባዖናውያን ከሌሎቹ የከነዓን መንግስታቶች የሚያንሱበት ነገር የለም፣ ግን እግዚአብሔር ፍርሃት ነው የለቀቀባቸው። አሁን ሶስቱን ኢያሪኮን፣ ጋይንና ገባዖንን ከገጠመ በኋላ ኢያሱ አምስት ነገስታቶች አዶኔ ቤዜቅ በሚባል ንጉስ አምስት ነገስታቶች ተሰበሰቡ። Peak ኡ ታላቁ ገድል፣ ታላቁ የአርነት መጎናጸፊያ ከሙሴ የተቀበለው ይሄ የአርነት መጎናጸፊያ በኢያሱ ሕይወት እስከ ጥግ የተገለጠው እንዴት ነው ካላችሁ፣ በአንድ ዘመቻ በአንድ ቀን በቀንና ቀን መካከል ፀሐይን አቆይቶ ጨረቃን አቁሞ እግዚአብሔር በቀን መካከል ቀን ፈጥሮ በዓል ነው የተፈጥሮ አምላክ በሚሉት በራሱ በበረዶ እየፈጀ እግዚአብሔር እነዚህ ሶስት የከነዓን አማልክቶች ማለትም በዓልን የተፈጥሮ አምላክ፣ ስፓሽን የፀሐይ አምላክ፣ ያርክን የጨረቃ አምላክ፣ ከነዓናውያን 31ዱ መንግስታት ዋና ዋና አማልክቶቻችን ነው የሚሏቸው ሶስቱን አማልክቶች እግዚአብሔር በአንድ ቀን አዋረዳቸው። እንዴት አዋረዳቸው? አምስቱ ነገስታት ማለት the most powerful ከነዓን መንግስታት መካከል ገናናና ታላቅ የሆኑ ስንት? አምስት ነገስታት በአዶኔ ቤዜቅ ምክር ተሰብስበው ወደ ኢያሱ መጡ። እስራኤላውያንን ሊያጠፏቸው መጡ። ማንን ጠርተው? ሶስቱን አማልክቶቻቸውን ጠርተው። ብዙ አማልክት አሉ፣ ግን እነዚህ ሶስቱ ግን ዋና ዋና የከነዓን አማልክቶች ናቸው። እዚህ ጋር ነው ጦርነቱ ያበቃው። እዚህ ጋር ነው እግዚአብሔር ሙሉ ለሙሉ የጨለማውን ዓለም የገፈፈው። አንድ ዘመቻ፣ አንድ ቀን፣ አምስት ነገስታት፣ ፀሐይ ቆሞ፣ ጨረቃ ቆሞ፣ ዝናብ፣ በረዶ፣ ተፈጥሮ ሁሉ እጁን የዘረጋበት ጦርነት። ከነዓናውያን በአብዛኛውና በዋናነት የሚያመልኳቸው አማልክት እነዚህ ሶስቱን አማልክቶች ናቸው። ራሱን ዋና አማልክቶቻቸውን ተጠቅሞ ኢያሱ ወጣ፣ ፀሐይ ቆመች። በአርኪኦሎጂ እንኳን በጥናትና ምርምር እንኳን በዘመናት መካከል ፀሐይ ቆማ እንደነበረ ሳይንስ አረጋግጧል። ለዘላለም ለዘመናት ቆማ ማታውቀው ፀሐይ በኢያሱ ዘመን የቆመችው ፀሐይ አምላክ ነኝ የሚል የከነዓናውያንን አምላክ፣ ጨረቃ የቆመችው ተፈጥሮ አምላክ ነኝ የሚለውን እነሱን ለማዋረድ ነው። ተፈጥሮ ተዋጋቻቸው። ፀሐይ ቆማ አስጨረሰቻቸው። ጨረቃ ቆማ አስጨረሰቻቸው። ፀሐይ መግባት ነበረበት፣ ግን ፀሐይ አልገባ። ፀሐይ የእነሱ አማልክት ሳትሆን የእግዚአብሔር ፍጡር ነች፣ ግዑዝ ነች። እነሱ ግን አምላካችን ነው ይሏታል። ፀሐይን ገዛለሁ የሚለው የፀሐይ አምላክ ስፓሽ ተዋረደ። የፀሐይ አምላክ አይደለም። ፀሐይ የእሱ አይደለች። ጨልሞባቸውና ደክሟቸው ወደ ቤታቸው እንዳይገቡ እንኳን በቀንና ቀን መካከል እግዚአብሔር ቀን ፈጠረ።